እሺ family፣ እንዴት ናችሁ? ኋላ ላይ የሰራ ነው ያ 100,000 point ስንደርስ ነው minimum ብያችኋለሁ። ከ100,000 point ጀምሮ ማውጣት እንችላለን። 100,000 point $10 ነው። እንዴት እነሱ እንደምናወጣ አሳያችኋለሁ። እና ደግሞ ትናንት update ኦች ነበሩ፣ እሱንም ላሳያችሁ። እሺ፣ room ውስጥ ነው ያን የምናገኘው። ልክ room ውስጥ ከገባን በኋላ ከስር task ከምትለው አጠገብ earn $9 ይላል። እሱን እንነካለን። አዳዲስ register አድርገው ለሚገቡም ልጆች ቀድመንም ለገባን ነው ይህን $8 የተሰጠን። እና ልክ እንዲህ earn $9 የሚለው ስትነኩት claim claim በሉ ይላችኋል። እነሱን claim claim ማለት ነው። ከዛ በኋላ ምንድን ነው፣ እንዴት ነው 90,000 የምንደርሰው ምናምን ካላችሁ 90,000 ደርሶ ነው ማውጣት የሚቻለው ይሄኛውን። ይሄ ራሱን የቻለ ነው፣ አዲስ የመጣ update ስለሆነ። እና ደግሞ እንዴት ነው ካላችሁኝ መጀመሪያ free ሶስት ካርዶችን ይሰጣችኋል። እሱን እዚህ መሀል ላይ invite friend የምትለው ጋር እሱ ጋር ሶስት ካርዶች ይሰጣችኋል። እነሱን እየነካችሁ ያው point ከደረሳችሁ እንትን ማለት ትችላላችሁ ማለት ነው። 90,000 ሲደርስላችሁ ማውጣት ትችላላችሁ። ሌሎችም reward ኦች አሉ። Reward preview የሚለውን ስትነኩ የተለያዩ የመኪና የ frame ኦች ምናምን G coin ምናምን cash out ማድረጊያዎች ምናምን አሉ። እነሱንም ይሰጣችኋል ማለት ነው። ያው አዲስ የተጨመረ update ነው። እና more ticket የሚለውን ስትነኩት ደግሞ ምን ምን ስታደርጉ ደግሞ ተጨማሪ ሌላ ትኬቶች እንደሚሰጣችሁ ምናምን ማየት ትችላላችሁ። ሰዎች invite ስታደርጉ ሊሆን ይችላል። ወንበር ላይም 60 ደቂቃ ተቀመጡ ይላችኋል። የእናንተ ልጆች coin ሲገዙ ወይ game ሲጫወቱ ይሰጣችኋል ይላችኋል። እና 90,000 በደረሰ ቁጥር ይህን ማውጣት ትችላላችሁ። ይህን spin እያደረጋችሁ ነው የምታገኙት። ይሄ ራሱን የቻለ ነው ማለት ነው። እሺ፣ ያው gift ደግሞ እንዴት ነው የሚላከው ስትሉኝ ነበር አንዳንዶቻችሁ። ለራሳችሁ gift ስትልኩ ከስር ቢጫ ምልክቷን ትነኩና ከዛ እዚህ ጋር hot የሚለው ጋር ባለ 100 አለ፣ ባለ 200፣ የፈለጋችሁትን ወደ ጎን እያደረጋችሁ የፈለጋችሁትን ባላችሁ coin መላክ ትችላላችሁ ማለት ነው። እዚህ ጋር ደግሞ lucky ጋር ደግሞ ያው ባላችሁ coin lucky gift ኦችን ለመጫወት ሊሆን ይችላል፣ gamble ለማድረግ ምናምን ሊሆን ይችላል። አሁን ለምሳሌ እዚህ ጋር ሁለት አይነት gamble ማድረጊያዎች አሉ። አንደኛ G coin እና coin። አሁን ለምሳሌ ባለ አምስቷን ስትነኳት አሁን እኔ G coin 100 አለኝ፣ coin ደግሞ 5000 አለኝ ማለት ነው። ስለዚህ አሁን በ G coin ኑ gamble ማድረግ ከፈለኩኝ ያው የፈለኩትን select አደረግና ከዛ በኋላ ያው እንደዚህ መንካት ነው። በደንብ ስትነኩት በቃ ያው ካሸነፋችሁ እንደዚህ ይላችኋል፣ winner ይላችኋል። ካላሸነፋችሁ አላሸነፋችሁም አልቋችኋል ይላችኋል ማለት ነው። ይሄ G coin ኣችሁ ነው። G coin ምን የሚጠቅማችሁ እንትን ለመግዛት ነው፣ VIP ለመግዛት ነው። ሌላኛው እዚህ ጋር በ coin ኣችሁ መጫወት ትችላላችሁ። Coin ኣችሁ ካደገላችሁ ወደ point ለራሳችሁ gift መላክ ትችላላችሁ። የዛኔ መውጣት ትችላላችሁ። ያው ለራሳችሁ gift መላክ ከፈለጋችሁ እንደነገርኳችሁ hot ላይ አድርጋችሁት ነው የምትልኩት። በዚህ መልኩ ነው ማለት ነው። ስለዚህ እሺ፣ አሁን እንዴት የሰራነውን እናውጣ። ያው አሁን 100,000 ደርሻለሁ እኔ። Point የሚለውን ትነካላችሁ። ከዛ ልክ ከነካችሁት በኋላ cash out የሚል ይመጣላችኋል። እኔ አሁን ቴሌብር ላይ ምናምን 3% ምናምን ስለሚቆርጥ አሁን ለምሳሌ አሁን $10 ከሆነ የምታወጡት ወይም ደግሞ 1,000 ብር ከሆነ የምታወጡት ወደ 700 800 ብር ነው እናንተ ጋር የሚደርሰው፣ ይቆርጣል ማለት ነው። ስለዚህ እኔ Binance ላይ ነው የማወጣው። Binance ላይ አንደኛ $1 160 ብር ነው። ሁለተኛ ደግሞ Binance ላይ ሲሆን ቀጥታ ዶላሩን ስለሆነ የሚልኩልን በብር ቀጥታ በ cash ስላልሆነ ዶላሩ ደግሞ እዛ $1 160 ብር ነው ብያችኋለሁ። ስለዚህ $10 1600 ምናምን ብር ይሆናል ማለት ነው። በባንክ ሲሆን ግን 1400 ምናምን ብር ስለሚሆን በ Binance ይሻለኛል። ሌሎቻችሁ ያው ኢትዮጵያ ብላችሁ መምረጥ ነው። ኢትዮጵያ ብላችሁ ትመርጣላችሁ። ከዛ እዚህ ጋር የፈለጋችሁትን method ቴሌብር፣ CBE ብር ምናምን ይላችኋል። አንዱን ምረጡለት። ከዛ በኋላ እዚህ ጋር ደግሞ point ኣችሁን ጻፉለት የምትፈልጉትን። ከዛ በኋላ እዚህ ጋር full name የቴሌ ብራችሁን or የ CBE ብራችሁን መጻፍ ነው። ስለዚህ እንደዚህ አድርጋችሁ withdraw ስትሉት ማውጣት ትችላላችሁ። እኔ አሁን Binance ላድርገው። ከዛ እዚህ ጋር Binance ID ምትለዋን ትነካላችሁ። ከዛ እዚህ ጋር ደግሞ የምትፈልጉትን የ point መጠን ይጠይቃችኋል። ትነካላችሁ። እኔ 100,000 ልበለው። ስንት ሆነ? 100,000። ይኸው 100,000 ከጻፋችሁ በኋላ ከስር የ Binance ID ያችሁን ይላችኋል። የ Binance ID ን copy አድርጌዋለሁ፣ paste አድርገዋለሁ። ከዛ withdraw እለዋለሁ። ከዛ በኋላ መጀመሪያ ፊት አሻራ ስንሰጥ የሰጠነውን password እሱን ይጠይቀናል። እሱን እንዳትረሱ ብያችኋለሁ። እኔ እሰጣለሁ። እሱ verify ስለው verify ያው successful አለኝ እና ከላይ ደግሞ ስንት ሆነ? 350 point ቀረኝ። 100,355 የነበረው 355 ብቻ ቀረኝ ማለት ነው። አሁን ደግሞ ወደ Binance account ኤ ሲገባ አሳያችኋለሁ። ያው Binance እንደ P2P ራሱን የገበያ ነው፣ ማለትም የሆነ ዶላሩን እንደ ጥቁር ገበያ ማለት ትችላላችሁ። ዶላር በጣም በውድ ስለሚሸጥ እዛ ለዛ ነው ወደዛ የላኩት እንጂ በቴሌ ብር ምናምንም በፈጥኖ ነው የሚገባላችሁ። በ10 ደቂቃ፣ በ5 ደቂቃ በፈለጋችሁ ሰዓት ማውጣት ትችላላችሁ። ሲገባ ደግሞ አሳያችኋለሁ። ሰላም family፣ ያው በ33 ደቂቃ እንደዛ አካባቢ ዶላራችን ገብቶልናል። ያው ከ application ኑ message ደርሶናል። ያው በ33 ደቂቃ አካባቢ ይመስለኛል። ያው 9.85 ዶላር ገብቶልናል። 1.5ቱ የ fee ወይም ደግሞ application ኑ ቆርጦ ነው ማለት ነው። ያው 0.15ቱ 10 ብር ምናምን እንደዛ ቢሆን ነው። እና ይህን ይመስላል ያለው ነገር። ያው እኔ ጋር አሪፍ ነው ስራ፣ እናንተም በደንብ ጀግኑበት። አብዛኞቻችሁ ደግሞ አሁን እየተጠየቀ ያለው ጥያቄ 8 ዶላር ለ8 ዶላሩ ብቻ ነው ብላችሁ የገባችሁት ብዙዎቻችሁ። ከ8 ዶላር አሁን ከትንሽ ጊዜያት በኋላ የ8 ዶላር የቀን ገቢያችሁ ሊሆን ይችላል። በየቀኑ የምታገኙት ሊሆን ይችላል። ስለዚህ ይህን 8 ዶላር ታወጡታላችሁ፣ ግን 9 ዶላር ሲሆን ነው የምታወጡት። Spin እያደረጋችሁ ምናምን 9 ዶላር ሲሆን ነው የምታወጡት። እሱ ቦነስ ነው። እንኳን ወደዚህ application መጣችሁ በሚል ነው የሚሰጣችሁ። ስለዚህ ዋና የሚፈልገውን ደግሞ ከእናንተ ይህ application በደንብ እንድትሰሩ እንዲከፍላችሁ በምን መንገድ ነው ነግሬያችኋለሁ። ሰዎችን invite በማድረግ፣ ሰዎችን የማታገኙ ከሆነ ደግሞ የተለያዩ game ኦች አሉ፣ እነሱን በመጫወት ማለት ነው። ስለዚህ agent መሆን የምትፈልጉ 60,000 point ም የደረሳችሁ exchange አደራረጋችኋለሁ። ስለ application ኑ በደንብ የተረዳችሁ ልጆች እንትን እንላለን። Agent አረጋችኋለሁ። ልጆች ማምጣት ትችላላችሁ። ያው game ም ለመጫወት ያው ብዙ መረዳት ምናምን አይጠበቅባችሁም፣ ቀላል ስለሆኑ ዋናው እንትን ነው የሚያስፈልጋችሁ ትዕግስትና መረጋጋት፣ በቃ ሲሰጣችሁም እንትን ማለት። ስለዚህ ይህን ይመስላል ያለው ነገር። ቦነሱ ላይ ይሄን ያህል ትኩረት አታርጉ። ከዛ በኋላ ያለው ነገር ላይ ነው መሆን ያለበት። እሺ፣ ወደ Binance application ኣችን እንሂድና እንየው፣ የገባልንን እንየው። Okay፣ እዚህ ጋር እንደምትመለከቱት ከ Binance account ኣችንም message ተልኮልናል። 9.85 ዶላር ገብቷል ይለናል። ይሄኛውን ያው እዚህ ጋር በ black market መሸጥ ነው። እኔ ሸጬዋለሁ። ያው እዚህ ጋር P2P ላይ ትገቡና ከዛ በኋላ እዚህ ጋር order ላይ እኔ አሁን እዚህ ጋር እንደምትመለከቱት ከላይ 9.80፣ ያው 0.05ቱን የ fee ቆርጦብኝ ነው Binance። 9.80 ዶላሩን በ1565 ብር ሽጬዋለሁ ከላይ እንደምታዩት ማለት ነው። እና በዚህ መልኩ ነው። በቴሌ ብር ምናምን ቢሆን ደግሞ ወደ 1420 ብር ነው ምናምን ነበረ። እዚህ ጋር 1565 ብር ነው። ያው የመቶ ምናምን ብር ልዩነት ነው። ግን ከ10 ዶላር በላይ ምናምን ስታወጡ ደግሞ ብዙ ልዩነት ስላለው ነው ወደዚህ ያመጣሁት። ወደ ቴሌብር ምናምንም ይቻላል። ስለዚህ የምትፈልጉ ወደዛ ማውጣት ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ማንኛውም አይነት ጥያቄ እቀበላችኋለሁ። ሌላው ምንድነው የሚሆነው? Platform ኡ ላይ ወንበር የማታገኙ ልጆች ወይም ደግሞ ወንበር ላይ እየተቀመጣችሁ ያሌላችሁ ልጆች እኔ ቤት የራሳችሁን room እንዴት እንደምትከፍቱ part 2 ላይ አለ። ስለዚህ በሱ መሰረት part 2 ላይ ባለው መሰረት የራሳችሁን ቤት ከፍታችሁ task ኣችሁን ስሩ። አያመልጣችሁ የቀን task ኣችሁ። እና የሚኖረው ነገር ይመስላል። እኔ ቤት ለጥያቄዎች፣ gift ኦች ምናምን ምናምን agent ለመሆን የምትፈልጉ ጊዜ መምጣት ትችላላችሁ። ያው ወርቃማ ወንበራ ላይ ምናምን የሚሰጥ gift እኔ ቤት ስለሆነ ለዛ ነው ማለት ነው። እወዳችኋለሁ። ይመቻችሁ።